ሰላም ናቸው ያላችሁልኝ ሀገር ሁሉ ሰላም ነው። እንዴት ናቸው? እንግዲህ ዛሬ ትግራይ ትበልጣለች በሚል ርዕስ መጥተናል። ትግራይ በእውነት በእውነት ጁንታዎቹ በጣም በሚያስደንቅ ሁኔታ በውድም ይሁን በግድም ይሁን ሰብከውን ይሁን አስተምረውም ይሁን ህዝባቸውን አንድነት በማቆምና ህዝቡ መሪውን በመስማት፣ መሪው ህዝቡን በመስማት ለዚህ ሁሉ መከራ፣ ለአንድ ዓመት ሙሉ መከራ ትግራይ የዓለም መነጋገሪያ ሆና እስካሁን ድረስ በአንድነት ሊቆሙ ችለዋል። ይህንን አማራና ኦሮሞ ህዝብ ቁጭ ብለው ቁጭ ብለው ማለት ነው መማር አለበት። አንድነት እንዴት ነው የሚመጣው? በክፉ ቀን እንዴት ነው መቆም ያለብን? በሰላም ቀን እንዴት ነው መቆም ያለብን የሚለውን ቁጭ ብለው መማር አለበት ከትግራይ እግር ስር። ተረድ ምንም አትንከባለል፣ ምንም መንከባለል አያስፈልግም። እችን እሺ ብለህ ተማር። ለምን መሰለህ? አንዳንድ ጊዜ ካሸነፉ፣ አንዳንድ ጊዜ ከጣሉ፣ አንዳንድ ጊዜ ከቀደሙ ሰዎች መማር፣ አንዳንዴ ከተሸነፍከው ሰውም ትማራለህ፣ ካሸነፍከው ሰውም ትማራለህ። ስለዚህ መማር ሲኖርብን ምንድን ነው የምንማረው? አንድነት ነው የሚያስፈልገው። አንድነት በጣም ወሳኝ ነገር ነው። እነዚህ ህዝቦች እንግዲህ አማራና ኦሮሞ ህዝብ ከፍተኛ የኢትዮጵያ ህዝብ ቁጥር የያዙት እነሱ ናቸው። ነገር ግን ላለፉት 27 ዓመት አንገታቸውን እንደደፉ ነው የኖሩት። አንገታቸውን እንደደፉ ማለት ነው። ዛሬ ግን ትንሽ መንገድ የተከፈተላቸው ሲመስል ሁለቱም ህዝቦች ቀጥ ብሎ መውጣት አለመቻላቸው በጣም የሚያሳዝን ነገር ነው። ምንድነው እየሆነ ያለው የሚባለው ነገር ቆም ብሎ ማየት ያስፈልጋል። እንግዲህ እንደምታውቁት ትግራይ በዚህ ሁሉ ምግብ የለም፣ ገበያ የለም፣ መብራት የለም፣ ስልክ የለም። እስካሁን አንድነታቸውን ጠብቀዋል። ከአሁን በኋላ አንድነታቸውን ቢያጡ እንኳን በእውነቱ ነው የምላችሁ አስደናቂ ነው። እስካሁን የነበረውን የመከራ ዘመን ይህ ሁሉ ሰው እንደ ቅጠል እየረገፈ 100፣ 200፣ 300 ሰው እየሞተ እንኳን አንድነታችን ቁጭ ብላችሁ አማራና ኦሮሞ ህዝቦች ልትማር ይገባል። በቃ ትናደዳለህ፣ አሁን ትንኮረባበታለህ። አንዳንዴ ተማር በቃ። እንዴ 6 ሚሊዮን 5 ሚሊዮን ህዝብ ለዚህ ለ30 ሚሊዮን ህዝብ ወጥሮ እንዴት ያዘ? ለ40 ሚሊዮን ለ100 ሚሊዮን እንዴት ወጥሮ ያዘ ብለህ ጠይቅ፣ ራስን ፈትሽ። ከሰው የተለየ ጀግንነት የለም። ማንኛውም ብሔር ከማንም የተለየ ጀግንነት የለም። አንድነት ካለ ግን ታሸንፋለህ። አፋርን ተመልከተው ለምሳሌ አይጨቃጨቁም። አሻጥር ሰራብን፣ አብይ ገደል ግባ፣ አብይ ወደዚህ ና፣ አብይ ወደዛ ሂድ አይልም። ይመጣል፣ ይዋጋል፣ አለቀ፣ ወደ ቤቱ ይገባል። ጁንታውን ተመልከቱ እንግዲህ አንድነት ያስፈልጋል። ሚስጥራቸው እንደ አንድ ሰው ነው የሚተነፍሱት፣ እንደ አንድ ሰው ነው የሚያስቡት። አማራ ክልል ተመልከት፣ ገና ጦርነት ውስጥ ነው ያለው ክልሉ። ገና ከመከራ አልወጣም። ገና የተፈናቀለ ሰው ወደ ቤት አልተመለሰም። ነገር ግን ይኸው ፋኖ ተብለው የአማራ ክልል መንግስት፣ የአማራ ክልል ፖሊስ፣ የአማራ ክልል ልዩ ኃይል፣ ግማሽ ደግሞ በፋኖ ተደራጅተው ለመለባለብ ጥይት እርስ በርስ ደግሞ ለመደማማት ተዘጋጅቷል። አያሳፍርም? እኔ በግሌ አፍራለሁ። የተፈናቀሉት ሰዎች ወደ ቤታቸው ሳይገባ፣ የተራቡት ሰዎች የሚበሉት በሚፈልጉበት ጊዜ፣ እርሻ መመለስ በሚገባ ሰዓት አማራ ወጣት እርስ በርሱ መገዳደል አለበት? አንዳንዶቻቸው በእርግጥ አፋችሁን ሞልታችሁ ታወራላችሁ፣ ምንም ችግር የለባችሁም። አዎ ነው የምትሉት። በቃ የፈረደበት አብይ አህመድ አለ። ትናንትና ሱዳን አብይ ነው የምትለው፣ ግብፅ አብይ ነው የምትለው፣ አሜሪካ አብይ ነው የምትለው፣ አውሮፓ አብይ ነው የምትሉት። እናንተ ደግሞ የአብይ አሻጥር ልትልኝ ነው። ዋይ ሰው ጥራ ቢሉት ራሱ መጣ አለ። በቃ እንደ ከዚህ ሰው ስም ውጭ ጁንታን ቢጠራ አብይ ነው የሚለው። ደግሞ እናንተም ደግሞ አብይ ማለት ጀመራችሁ እንዴ? ተረጋጉ። አብይ እኮ ስለ አማራ ክልል ኢትዮጵያን በአንድነት ለመምራት ነው እንጂ አማራ ክልል ወይ ጎንደር ወይ ባህር ዳር ሂዶ አይደለም የተመረጠው። ጅማ ሂዶ ነው የተመረጠው። የጅማ ህዝብ ወክሎ ፓርላማ ገብቷል። የደቡብ ህዝብ፣ የሶማሌ ህዝብ፣ የአፋር ህዝብ፣ የኦሮሞ ህዝብ በአንድነት በሰጠው ድምፅ ነው ጠቅላይ ሚኒስትር የሆነው። ስለዚህ የአማራ ክልል ጉዳይ በዋነኝነት የሚመለከተው አማራ ክልል ላይ የተመረጡ ባለስልጣናትን ነው። ስለዚህ ለቀቅ አድርገው በቃ አብይ አህመድን። እንደ በዲሞክራሲ አታምንም እንዴ? ዲሞክራሲ ማለት ምን ማለት ነው? ከህዝቡ ለህዝቡ በህዝቡ አይደለም እንዴ? ህዝቡ መርጦታል፣ ለህዝቡ ያገለግላል፣ በህዝቡ ይመረጣል፣ በህዝቡ ይወርዳል። አለቀ በቃ እንዴ። ስለዚህ የአፋችን መውጫ ብችን አታርግ። የራስን ችግር ራስህ ፍታው። ፋኖ ጀግና ማንም አልካድም። ምልክ አንተ ራስን እንትን የፋኖ ተቆርቋሪ ነው። ፋኖ ጀግንነቱ ማንም አልካድም። ያለ ደሞዝ ነው የሚሰራ። አዎ ያለ ደሞዝ ነው የሚሰራ። መንግስት ግን ምን አለ? እኔ ደሞዝ ልክፈል፣ የኔን የኢትዮጵያን military ልበስና ታንክ አንቀሳቅስ፣ ድሮን አንቀሳቅሰው፣ ጀት አብራሪ ሁኑ፣ መድፈኛ ሁኑ፣ ግቡ መከላከያ አለ። አልገባም አላቸው። ምንድን ነው ሲባል እኛ ማዕከላዊ መንግስቱን አናምንም አለች። Okay በቃ እሺ፣ ዝቅ ብለው ደግሞ እንግዲህ መከላከያ ካልገባቸው አማራ ልዩ ኃይል ግቡ ተባለ። አማራ ልዩ ኃይል አንገባም ተባለ። Okay በጣም ጥሩ። ለምንድን ነው ሲባል አንዳንድ ፋኖች የፋኖ አመራሮች አማራ ክልል መንግስት አናምንም አለ። አማራ ክልል መንግስት ያንተ ወንድሞች ናቸው። ትናንት ወያኔ ጋር ሲዋጉ አማራ ልዩ ኃይል እና ፋኖ ሬሳቸው አንድ ላይ ወድቋል። ለህዝባቸው ለወገናቸው ሬሳቸው አንድ ላይ ወድቀው በህይወት ያላችሁት አንድ ላይ መቆም አትችሉም?
እሺ አትችልም ወይ ንገረኝ። በቃ እኔ ጀዝብሌክስ ነኝ፣ አልተረዳውም። አንተ ትረዳለህ፣ ገብተህ ትሳደባለህ፣ እሷ ትስደብ። እኔ ግን የምናገረው ነገር ሌሎችን ያሳምናል። ጥቂቶቻችሁ ትናደዳላችሁ። እውነታ ይሄ ነው። አማራ ህዝብ አንድነት ያስፈልገዋል። ኦሮሞ ህዝብ አንድነት ያስፈልገዋል። ሬሳቸው አንድ ላይ የወደቁ ሰዎች በህይወት ያሉት አብራችሁ መቆም አትችልም። እዛ ጋር ከጠላት ስትዋጉ አብሮ የወደቀ ሰው ወንድምና ወንድም አብሮ ውሃ ከአንድ ወንዝ እየጠጣ፣ ከወንዝ ላይ እየጠጣ፣ እየተራበ እየተጣማ ተዋግቶ ያሸነፈ ህዝብ በድል ጊዜ በአሸናፊነት ጊዜ አብሮ መቆም አይችልም። ምንድን ነው ምክንያት? አማራ ልዩ ኃይል ከአማራ ማህፀን ነው የወጣ። አማራ መንግስት ከአማራ ማህፀን ነው የወጣ። ጁንታውም አማራ ባለስልጣናቱን አከርካሪ ሰብረናል ይላል። አማራ ልሂቃንን ገለናል፣ ገና እንገላለን ይላል። ከዛ ግማሹ ደግሞ በፋኖ ስመጣ እነሱም ደግሞ አማራ ሊቃንን እንገላለን ይላል። አሁን የፋኖ ደጋፊ ነን የሚሉት ምንድን ነው እያለ ያሉት? ፋኖን መንግስት ይደግፋል። ፋኖን መንግስት ልክ ነው። መንግስት ያለ ፋኖ፣ ፋኖም ያለ መንግስት አይቀጥልም። ህዝብ እኮ ነው፣ የግድ ነው። አሁን አንተ እዚህ ጋር ገብተህ ልክ እኔ ፋኖ እንደተሳደብክ እንዳንቋሸሽ አድርገህ ታሽቃልጣለህ። አታሽቃልጥ፣ እውነቱን ተናገረ። ህዝቡ አንድነት ያስፈልገዋል። አማራ መንግስትና አማራ ፖሊስ፣ አማራ ልዩ ኃይል፣ የአማራ መንግስት አመራሮችን ጁንታ አከርካሪያችሁን ሰብሬያለሁ፣ ገና እሰብራለሁ፣ ሂሳቤን አወራርዳለሁ፣ አደፍጣለሁ፣ እደፈጥጣለሁ ሲል እናንተም ደግሞ ተከትላችሁ የአማራን አመራሮች ሌቦች፣ ወመኔዎች፣ የአብይ አሽከሮች ብለህ ትሰድባለህ። እንዴት ትሰድባለህ? እስቲ ንገረኝ። እንዴት ነው የምትሰድበው? ማለት እንደ ጁንታ ነው እናንተ የምትፈልጉት የአማራ አመራሮችን? አቶ ተመስገን ጥሩነህ አማራ ክልል መንግስትን ወክለው እዛ ቦታ ላይ ቆማል አይደለም እንዴ? የደህንነት ሚኒስተርን እሱን እንዴት ልትሰድብ ትችላለህ? እናንተም እንደ ደብረ ጽዮን ነው የምትፈልጓቸው አማራ አመራሮችን? አይለቁም እነሱ ስልጣን ነው። ትስማማላችሁ፣ ትግባባላችሁ። ለህዝቡ አንድነት የምታስቡ ከሆነ አማራን ህዝብ ወያኔ አድቅቆ ዘርፎ ደፍሮ አዋርዶ ሄዷል። እናንተ ሌላ ውርደት ለመጨመር ነው መከፋፈል የምትፈጥሩት። ንገረኛ፣ በቃ ችግር አለብህ አንተ በለኝ። ኦሮሚያ ውስጥ ኦሮሞ ህዝብ ስቃይ ያለው በማን ነው? በጁንታ ነው። ጁንታ የለም እኮ ኦሮሚያ ውስጥ፣ ወለጋ ውስጥ። እናንተ አሁን ብዙ ሰው የሚያወራው ወለጋ ውስጥ አማራ እየተሞተ ነው፣ እየተጎሳቀለ፣ እውነት ነው። ኦሮሞም እየተጎሳቀለ ነው ወንድሜ፣ ትሰማለህ? እየተራበ ነው፣ እየተጠማ ነው፣ እየወደቀ ነው፣ እየታረዘ ነው። እሺ ንገረኛ። ሱዳን መታል እንደ ወለጋ ውስጥ? ወለጋ የቡና አገር ነው። ወለጋ የወርቅ አገር ነው። ወለጋ የንግድ አገር ነው። እንኳን ለኦሮሞ ለሌላውም ብሔር ተርፎ ሀብቱ ንብረቱ ለሌላም የሚበቃ ነው፣ ለኢትዮጵያ የሚበቃ ነው። አሁን ወለጋ ብትሄዱ ግን ስቃይ ነው ሰማይ ምድር። ለምን? በገዛ ልጆቹ ሸኔ የሆነም ታጥቆ የሚዋጋም ኦሮሞ ነው፣ የኦሮሞ ወጣት ነው። ኦሮሞ ልዩ ኃይል፣ ኦሮሞ ፖሊስ ነው የሚዋጋም የራሱ የኦሮሞ ልጅ ነው። እሺ አማራም ደግሞ እንደዚህ ልታደርጉት ነው የፈለጋችሁት። አሁን ውጥረት እየፈጠራችሁ ያላችሁት አማራን ወጣት አማራ እንዲገል መጀመሪያ ወያኔ አድቅቆ ይሄዳል። ከዛ እናንተ ደግሞ እንደዛ፣ ከዛ ሶስተኛ ጠላት ምንም ስራ ሳይሰራ ሌላ ጠላት ከመጣ እንግዲህ ጁንታ አድቅቆታል። ከዛ አማራ ፋኖና አማራ ክልል መንግስት እርስ በርስ ይፋለማል። ፌዴራል መንግስት ይህን ጉዳይ ለማርገብ ይገባል። ከዛ በኋላ ሶስተኛ ጠላት ዝም ብሎ የሆኑ ሰዎች ተሰብስበው ቢመጣ አማራን ህዝብ ወደ ባርነት ይቀይራል። ለምን? አንደኛው ጁንታ ለአንድና ለመጨረሻ ጊዜ በሚል ሁኔታ አድቅቆ ነው የሄደው። ሁለተኛ ደግሞ አማራ ህዝብ ደግሞ ይህን ባለማስተዋል ቀጥታ እርስ በርስ ጥሩ ነው ነው የምትሉት ታጨበጭባላችሁ። ከጀርባ ናችሁ ጎበዞች፣ ፋኖ አንበሳ፣ አማራ መንግስት ሌባ፣ የአማራ ብልጽግና ሌቦች ትላለህ። Okay፣ አንድ ሆናችሁ እኮ አሁን እኮ ከጁንታ ጋር። ጁንታስ ድሮ ምን አለ? አሁን እኮ ጁንታና ሌሎቻችሁን አክራሪ እንትኖችን በምን እንለያቸው? የጁንታም ችግሬ አማራ ልሂቃን ነው፣ አማራ አመራሮች ናቸው እንጂ አማራ ህዝብ ጋር የለም ማለት። እናንተም ደግሞ ችግራችን አማራ ልሂቃን አላችሁ። እነ አቶ ተመስገን፣ እነ አቶ ተሻገርን፣ እነ ምናምን። አንተ ካድሬ አሽቃባጭ በለኝ፣ በእናትህ በለኛ በለኝ። ህዝብን እኮ ደግሞ መከራ እየከተትክ ያለው አንተ እኮ ነህ። አማራ ወጣት ትምህርት ነው የሚገባው፣ እርሻ ነው የሚገባው፣ ስራ ነው የሚገባው ወይስ ጦርነት ነው የሚገባው? በዚህ ትግራይ በልጣለች። አለቀ በቃ። ቁጭ ብለህ ከትግራይ ተማር። ከጦርነቱ ምንድን ነው የትግራይ ጥንካሬ ጀግንነቱ፣ ዓለምን ያነቃነቀው፣ ዓለምን ያነጋገረው፣ ከተባበሩት መንግስታት ድርጅት እስከ አሜሪካ፣ ከአሜሪካ እስከ አውሮፓ እዚህ ድረስ ያደረሳት ትግራይን ምንድን ነው በለና ጠይቅ። ተማር ከእግራቸው ስር ቁጭ ብለህ። በጦርነት መሀል የወደቁ ወንድሞች ሬሳቸው ሳይነሳ አማራ ልዩ ኃይል፣ አማራ ፖሊስ፣ አማራ ፋኖ፣ አማራ ሚሊሻ ሬሳቸው ገና አፈር ሳይበላው ሌላ ጦርነቱ ለማስነሳት ፋኖ እና አማራ መንግስት እከሌ እንደዚህ ነው፣ እከሌ እንደዚህ እንደዛ ብሎ ነገር የለም። የተመረጠ መንግስት አለ። አይለቅልህም፣ አይለቅልህም። እኔ ልንገርህ፣ አይ አማራን ህዝብ ትግራይ አድቅቆታል፣ እኛ ደግሞ እንደግማለን ራሳችን። ከዛ የፈለገ ሰው መጥቶ ባሪያ ያርገን ካልክ መንገዱ ጨርቅ ያርግልህ። ትክክል አይደለም የሚሰራው ነገር። መነጋገር አለበት። ቁጭ ብለው መነጋገር አለበት። ፋኖም ይሁን አማራ በልዩ አማራ ልዩ ከመንግስቱ ጋር ከክልሉ መንግስት ቁጭ ብላችሁ ትነጋገራለህ። ነገ እናየዋለን እኮ የሚመጣውን ችግር። ዛሬ ብታድበሰብሱት እንትን ብትሉት እናየዋለን ነገ። ቱሪዝሙ ቆሟል። አማራ ክልል ውስጥ እድሜ ለወያኔ ቱሪዝም ቀርተ ንግዱ ተዳክሟል። እንደገና ይሄ አይበቃም፣ ሌላ ጦርነት፣ ሌላ ግርግር በፋኖና በልዩ ኃይል በአማራ ክልል መንግስትና በፖሊስ ከዛ ህዝቡ ግርግር ውስጥ እንዲገባ ትንሽ ተረጋግቶ ዳቦ እንኳ የሚበላው ህዝብ በረሃብና በጤና እንዲያልቅ ነው ፍላጎታችሁ? ምንድነው ፍላጎታችሁ? እኔ አልገባኝም እኮ። አንድነት ያስፈልገዋል። በቃ ይሄን ዋጣት እኮ ነው የምልህ ያለሁት ዋጣት ለዚች እውነት አይደለም አያስፈልግም፣ ይፋለም የተወሰነ group የተወሰነ የአማራ ህዝብ መንግስቱን ደግፎ የአማራን ምክንያቱም ከአመራር እስከ ታች ከቀበሌ እስከ ወረዳ ያለው ብልጽግና አመራር አማራ ብልጽግና ተመርጦ ነው ያለው፣ ተመርጦ ነው ያለው። ስለዚህ ይህን ህዝብ ዝም ብለህ ተነስተህ ተደራጅተህ የሆነ ነገር ነህ አንተ አትወክለኝም ብለህ ስለ ጥይት ስትተኩስ ቁጭ ብለህ ያያል እንዴ? ምን ማኝ ነው? ጅንታ እናርጋል እንዴ? የጅንታ አመራሮች 27 ዓመት ስልጣን ይዘው አሁን ትግራይ ውስጥ ልቀቁ ቢባል እሺ ብለህ ይለቃል እንዴ? እንኳን ዲሞክራሲ ባልሆነ መንገድ የተመረጡት እንኳን አይለቅህም። ስለዚህ አይደለም ጎበዝ፣ ልክ ነው እየተደረገ ያለው። አማራና አማራ እርስ በርሱ ይጎዳደል። ትግሬ ጀምሮናል፣ እኛ እንፈጽመዋለን። ከዛ በኋላ ሌላው የፈለገ ሰው መጥቶ እኛ ወደ ባርነት ይቀይረን። ይሄ አካሄዱ ልክ ነው ብለህ ነው የምታስበው? ጭንቅላት አታቃጥለኝ ውስጤ። እዚህ አሁን እምቦርተን ከባላይ ይቻሉ ተጠባባቂ ጅንታዎች ከታች comment ለእናንተ ብቻ ለ10 ሰው ነው ያስቀመጥኩት። ከታች አመድ እንድትንከባለሉ comment ስር 10 ሰው ብቻ ገብታችሁ በዚህ ጉዳይ ላይ እንድትንከባለሉ። ከዚህ በላይ የተንከባለላችሁ ሰዎች block አደርጋቸዋለሁ። 10 ሰው ብቻ አሁን ባወራት ጉዳይ ላይ ከስር ገብታችሁ እንድትንከባለሉ ፍቃድ ሰጥቻቸዋለሁ። በዚህ ጉዳይ ነገ እንመለስበታለን። ብዥ ያለባችሁን ደግሞ ነገ ከነገ ወዲያ ሌላ ተጨማሪ መልስ በክፍል ሁለት እንመጣለን። Peace.